የእንትና ስራ እንትን ነው፣ የእንትና ስራ ትንሽ ናት። ላ፣ እንደዚህ አይደለም ቁም ነገሩ መሆን ያለበት። የእንትና ስራ ሐላል ነው፣ የእንትና ስራ ሐራም ነው። ይህ ነው መሆን ያለበት። Prime point ኡ ቆመን ማሰብ ያለብን የቱን ነው ማለት ነው? ሐላል ነው ወይስ ሐራም ነው እየሰራ ያለሁት ማለት ነው እንጂ እኔ አከፋፋይ ነኝ፣ እኔ ሊስትሮ ነኝ፣ ይህ ሊለየን አይገባም፣ ይህ ሊያሳስበን አይገባም፣ ይህ ደንታ ልንሰጠው አይገባም ማለት ነው። يا أمة الإسلام፣ በዚህ ንግግሬ ውስጥ ትክክለኛውን ነገር ከተናገርኩኝ እሱ ከአላህ ነው፣ ተሳስቼ ከሆነ እሱ ከኔና ከሸይጣን ነው። እኛ የእርሳቸው ኡመት፣ እነሱ ነቢያችን ጠብቀው እኛ የእርሳቸው ኡመት ደግሞ ከስራ መስነፍ የኛ ባህሪ የኛ መገለጫ አይደለም ነውና፣ ስለዚህ ሁላችንም ይህንን አንግበን ወደፊት እንቅደም እላለሁ። እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ ሱብሓነሁ ወተዓላ ያድርገን።
ይህ በረካ ሚዲያ ነው። በረካ ሚዲያ ሁልጊዜ የተለያየ ዳዕዋና ጥሩ ጥሩ መልእክቶች ወደ እናንተ ለማድረስ ላይ ይገኛል። ስለዚህ የሚዲያ ከእናንተ የሚጠበቀው like፣ share፣ subscribe ብቻ ነው ይላል።
እነሆ ዛሬ አሁን እንደሰማነው ሁላ በአጭር ደቂቃ ውስጥ የሰማነውን ዳዕዋ፣ የሰማነውን መውዒዛ እነሆ ወደ አማርኛ ለመተርጎም ያህል ዛሬ ርዕሳችን አስርቱ በሐላል አሊያም ደግሞ አላህ ስብሓነሁ ወተዓላ በፈቀደው መንገድ ከስብን ስራን መስራት ምን ያህል ትሩፋት አለው፣ ምን ያህል ጥቅም አለው የሚለውን እናያለን ማለት ነው። አስርቱን ጥቅማቶች ስንል በ10 limitation የሚሆን አሊያም በ10 የሚገደብ አይደለም። ከነዚያ ውስጥ አንኳሩ፣ ከነዚያ ውስጥ በገሃድ የሚታየው ምንድነው የሚለውን እናያለን። ከዚያም በማስቀደም አንዳችን ወይ ከኛ መሃል ማን ነው እስቲ ጠዋት ወደ ስራው ሲወጣ ለምንድነው ይህን ስራ የምሰራው? ለምንድነው በጠዋት ወደ ስራዬ የምሰማራው? ጥቅሙስ ምንድነው? አሊያም ደግሞ ምንስ እያገኘልኝ ነው ብለን ራሳችን የምንጠይቀው ምን ያህል የሚለውን የመጀመሪያ ንግግሬ ላይ እንደ ጥያቄ ሰንዝሬ ወደ ርዕሱ እገባለሁ ማለት ነው። የመጀመሪያው አንጋፋውና ቀዳሚው አንደኛው امتثالا لأمر الله تبارك وتعالى፣ የአላህን ስብሓነሁ ወተዓላ ትዕዛዝ እንፈጽማለን ማለት ነው። አንድ ሰው ወንድም ሆነ ሴት፣ ትልቅም ሆነ ትንሽም ስራ ሰራ፣ ስራውን ገና ከመጀመሩ ምን አደረገ ማለት ነው? የአላህን ስብሓነሁ ወተዓላ ትዕዛዝ ፈጸመ። አላህ በቁርአን ውስጥ እንዲህ ሲል ያወስልናል። በሱረቱል ሙልክ ምዕራፍ 67 አንቀጽ 15 ላይ እንዲህ ይለናል። ሁወ አለዚ፣ ያኮ አላህ ስብሓነሁ ወተዓላ ብሎ ማለት ጀዐለ ለኩም ልአርض ዘሉላ፣ ይህችን ምድር ይህችን መሬት ዘሉለን ያዕኒ ለይነተን ገር ያደረገላችሁ ጌታ ነው አላህ ስብሓነሁ ወተዓላ። ታዲያ ገር ካደረገላችሁ ምንድን ነው? እንዲሁ ተቀመጡ አሊያም ደግሞ አላህ ራዚቅ ነው ብላችሁ ተቀምጣችሁ ተንተርሳችሁ ዝም ብላችሁ ጠይቁ። ላ ወላህ እንዲህ አይደለም። ታዲያ ምንድን ነው? فامشوا في مناكبها፣ በእሷ ዳር ላይ ተጓዙና وكلوا من رزقه፣ ከአላህ ሲሳይ፣ ከአላህ ችሮታ፣ ከአላህ ፈድል ተመገቡ ይለናል ማለት ነው አላህ ስብሓነሁ ወተዓላ። ሁለተኛው ጥቅሙ ምንድነው ካልን أجر المجاهد፣ በአላህ ስብሓነሁ ወተዓላ መንገድ ላይ ጂሃድ የሚያደርግ ትግል የሚያደርግ ሰው ጋር ከዚያ ጋር ተቆራኝተናል ማለት ነው። አንድ ሰው ከስብ በሚያደርግበት ሰዓት ለራሱ እኮ ነው፣ ምግብ በሚፈልግበት ሰዓት አላህ ደረጃውን ከፍ አድርጎለታል። ይህንም በሱረቱል ሙዘሚል አላህ እንዲህ ሲል ያወሳልናል። وآخرون يضربون في الأرض يبتغون من فضل الله፣ ከፊሎቹ ለእኔ ሌይልን ይቆማሉ፣ ቁርአንን በብዛት ይቀራሉ ይላል። ከፊሎቹ ደግሞ በእኔ መንገድ ጂሃድ ያደርጉና ይታገላሉ ይላል። ቆም ይልና እዚህ ጋር ደግሞ وآخرون፣ ከፊሎች ደግሞ يبتغون من فضل الله يضربون في الأرض يبتغون من فضل الله፣ በዚች ምድር ላይ ይንቀሳቀሱና በዚች ምድር ላይ ተፍ ተፍ ይሉና ምን ያገኛሉ ማለት ነው? ከአላህ ስብሓነሁ ወተዓላ ችሮታን ያገኛሉ እያለን ነው። ከማን ጋር እያወዳደረን ነው? ከማን ጋር እያቆራኘን ነው? ከማን ጋር? المجاهد في سبيل الله፣ በአላህ መንገድ ላይ ጂሃድ ከሚያደርግ ሰው ጋር አላህ አቆራኝቶ እያወሳልን ነው ማለት ነው። إخوة الإسلام፣ ስለዚህ አንድ ሰው ሐላልን ሲከስብ፣ አንድ ሰው ጥሩን ሲሰራ ማለት ነው፣ የመጀመሪያው የአላህን ሱብሓነሁ ወተዓላ ትእዛዝ ፈጸመ። ሁለተኛው ከሙጃሂድ ተርታ ተሰለፈ። ሌላኛው ደግሞ أن يعف نفسه፣ ነፍሱን ራሱን ይጠብቃል። ከምን? عن مسألة الناس፣ ሰውን ከመጠየቅ፣ ሰው ፊት ለፊት ለትንሹም ሆነ ለትልቁ ፊትህ ሂደህ ቁመህ ፊቱ ከሚገርፍህ፣ የእሱ ፊት ከሚያንጓጥጥህ ማለት ነው። ከስብ ስትሰራ፣ ሐላሉን ስትነግድ ከሰው ፊት ነጃ ትወጣለህ። ራስህን confidence ይሰማሃል ማለት ነው። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ነበር ያሉት? አንዳችሁ እኮ ሂዳችሁ ገመድ ወስዳችሁ አንድ እፍኝ አልያም ደግሞ አንድ ሸክም እንጨት ተሸክማችሁ መታችሁ ሽጣችሁ ጥሩን አግኝታችሁ ቤተሰቦቻችሁን ብትመግቡ ይሻላችኋል ሰውን ከምትጠይቁ። የሰው 100 ከሚሰጥህ የራስህ 10 ብር ይሻልሃል እያሉ ነው ማለት ነው። يا إخوة الإسلام። ሌላኛው ደግሞ ምንድነው? أجر الصدقة። እኛ ሐላሉን ስንከስብ፣ ከጥሩ ቦታ ስንሰየም ምን እያገኘን ነው? ሰደቃ እያደረግን ነው። ለሰው ሰጥተን አይደለም፣ ለራስህ እየበላ፣ ለቤተሰብህ እየሰጠ፣ ዋጅብህን ግዴታህን እየተወጣ፣ አላህ ግን ኧረ በዋጅብ ብቻ አላበቃልህም፣ ሌላ እንደ ሰደቃ ቆጥርልሃለሁ እያለን ነው ማለት ነው። أمة الإسلام፣ ለዚህ ይህን ትሩፋት አለው ማለት ነው። ስንትን ቆጠርን? አራትን አውስተናል። ሌላኛው ደግሞ ምንድነው ካላችሁ፣ አጅርን ስናገኝ፣ ሰደቃን ስናደርግ፣ ይህን ሁሉ ስናደርግ ነቢዩ ሰለላሁ ዐለይሂ ወሰለም አንዲትን ሐዲስ ሰንዝረውልን ነበር። አሁን ሰምተን ነበር። አንተ ሆይ በሚስት አፍ ውስጥ አንዲት ጉርሻ የምታጎርሰውን ያህል እንኳን አላህ በሰደቃ ነው የሚጽፍልህ ብለው ነበር ማለት ነው። ስለዚህ በዚህ ላይ መጠንከር አለብን። ስለዚህ በዚህ ላይ መሽቀዳደም አለብን ማለት ነው። ሌላኛው ደግሞ አንድ ሰው ከሐላል ሲከስብ፣ አንድ ሰው ከሐላል ሲለብስ፣ አላህ ሱብሓነሁ ወተዓላ ዛሬ እኔም እናንተም ሁላችንም የምንፈልገውን ጥሩ ስራውን ይቀበልለታል። ዱዓውን አላህ አቤት ብሎ ይቀበልለታል ማለት ነው። ጥሩ ለበስን፣ ይህ ማለት ሐላል ለበስን፣ ሐላል ተመገብን፣ ከሐላል ተገነባን፣ አላህ ዱዓችንን ይሰማልናል። ሐዲሱ አለ። አንድ ሰው ወደ አላህ ሱብሓነሁ ወተዓላ መንገድ ሙሳፊርነት ወጣ። ነገር ግን ፊቱ ጨብራራ ሆነ፣ ጸጉሩ አቧራማ ሆነ። እጁን ወደ ሰማይ አነሳ፣ ያ አላህ ብሎ ተማጸነ አላህን። አላህ አልሰማውም፣ አላዳመጠውም። ለምንድን ነው ብለው ጠየቁት። በዚያን ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን አሉ? ወመጥዓሙሁ ሐራሙን፣ የሚመገበው እኮ ሐራም ነበር። ሹፉ ይከስባል ይህ ሰው፣ ነገር ግን መጥዓሙ ሐራም ነበር፣ ወመሽረቡሁ ሐራሙን፣ የሚጠጣውም ሐራም ነበር፣ ወጉዚየ ቢልሐራሚ፣ አሁንም ነበር እኮ እሱ የለበሰው ጅስሙ የተገነባው በሐራም ነበርና ፈአና ዩስተጃቡ ለህ፣ እንዴትስ እስቲ ዱዓው ኢጃባ ያገኛል ነበር ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። በተቃራኒው ከሐላል ስንሰራ፣ ከሐላል ስንከስብ ዱዓችንም ይቀበልልናል። ትልቁ ዛሬ የምንፈልገው አላህ ኢባዳችንን አቤት ብሎ ይቀበልልናል ማለት ነው። ሌላኛው ደግሞ አላህ መግፍራውን ይሰጠናል። ጥሩን ስንሰራ፣ ከጥሩ ስንውል፣ ሐላል ስንከስብ ማለት ነው። እዚህ ጋር ይነስም ይብዛም ዛሬ ላይ የእንትና ስራ እንትን ነው፣ የእንትና ስራ ትንሽ ናት፣ ላ እንደዚህ አይደለም ቁም ነገሩ መሆን ያለበት። የእንትና ስራ ሐላል ነው፣ የእንትና ስራ ሐራም ነው። ይህ ነው መሆን ያለበት። Main point ኡ ቆመን ማሰብ ያለብን የቱን ነው ማለት ነው? ሐላል ነው ወይስ ሐራም ነው እየሰራ ያለሁት ማለት ነው እንጂ እኔ አከፋፋይ ነኝ፣ እኔ ሊስትሮ ነኝ፣ ይህ ሊለየን አይገባም። ይህ ሊያሳስበን አይገባም። ይህን ደንታ ልንሰጠው አይገባም ማለት ነው يا أمة الإسلام። ስለዚህ ይህን ቆም ብለን ማሰብ አለብን። ሌላኛው ጥቅሙ ደግሞ የአንድ ኡማ፣ የአንድ ማህበረሰብ መነሻዋ ምንድነው? ከስብ ነው። ይህ እሙን ነው ማለት ነው፣ የታወቀ ነው። አንድን ማህበረሰብ፣ አንድን ህብረተሰብ የምናነሳው ስንሰራ ነው። እኔም እናንተም مع الأسف ዛሬ በሚያሳዝን ሁኔታ ወጣ ስትሉ አንዱም እጁን ይዘረጋል፣ ይሄም ይዘረጋል። እንስራ ለማለት ነው፣ ላ ስጠኝ ለማለት ነው ማለት ነው። ይህ የሚያሳዝን ጉዳይ ነው። በዚህ ሁኔታ ማህበረሰብም ሆነ ሀገር ወደ ከፍታ የምትዘልቅበት ምንም ነገር means የላትም ማለት ነው።
እስቲ ኡመተል ኢስላም ወጣ በሉና ወደዚያ ይሁ። ወሚማ ተዓጀብቱ፣ በጣም የገረመኝና በአንክሮት እንዳስብ ያደረገኝ ነገር ቢኖር ወጣ ብላችሁ መንገድ ስትጓዙ ባስ የሚቆምበት ቦታ አሊያም የሆነ የመኪና station ቦታ የምታዩት ነገር አለ። ሁሉም ለሚሸጥ ነው። ሁሉም የሚሸጥ ነገር ያመጥልሃል፣ ግዛኝ ነው። مع الأسف እዚህ ጋር ሲቆም ሁሉም ስጠኝ ነው። ይህ በጣም የሚያሳዝን ነው ማለት ነው። ሌላኛው ደግሞ ስራ አጥን ያጠፋል። ስራን ስንሰራ፣ የሆነውን ነገር ስንሰራ፣ ሁሉንም መናቅ ትተን ሐላል ይሁን እንጂ ስንከስብ ስራ አጥነት ይጠፋል። በዚህ ሰዓት ራሐቱል ቀልቢ ወልበደን ይመጣል ማለት ነው። አንድ ሰው ዝም ብሎ ስለተቀመጠ፣ አንድ ሰው ቤቱ ስለተደገፈ ብቻ ራሓ አሊያም ደግሞ እረፍት የምንለውን አያገኝም። እረፍት የሚገኘው በስራ ውስጥ ነው፣ የአካልም ሆነ የአእምሮ ማለት ነው። ሌላኛው ደግሞ ትልቁና ዛሬ ላይ ለሁላችንም ቢልቡሽራ እንደ አስደሳች ዜና ስራ ብሎ ማለት፣ ሐላልም መስራት ብሎ ማለት አተሸቡሁ ቢልአንቢያኢ፣ በነቢያቶች በሙርሰሎች ተሽቢህ መሆን ነው፣ በእነሱ መመሰል ነው። አንዳችን ዛሬ ስራ ስንሰራ በማን ነው እየተመሰልን ያለነው ማለት ነው? በነቢያቶች ነው ዓለይሂም ሰላም። የአላህ ሰላትና ሰላም በእነሱ ላይ ይስፈንባቸው። ሌላኛው በአላህ ላይ ተወኩልን እናነግባለን። አንድ ሰው ስራውን ስለሚሰራ፣ አንድ ሰው ለከስብ ሲወጣ በአላህ ላይ ተወኩል ይኖረዋል። እንዴት ነው? ይህም ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ ባስተላለፉልን ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለውን ነበር። ለው አነኩም ተተወከሉነ ዐለላሂ ሐቀ ተወኩሊህ፣ እናንተ ህዝቦች ሆይ፣ እናንተ ሰዎች ሆይ፣ ለው አነኩም እናንተ እኮ ተተወከሉነ ዐለላሂ ሐቀ ተወኩሊህ፣ አላህ ላይ ትክክለኛውን መመካት፣ አላህ ላይ ትክክለኛውን መደገፍ ብትደገፉ፣ በሱ ላይ ብትመኩ፣ በሱ ላይ ተወኩል ብታደርጉ ነበር እኮ ለረዘቀኩም ከማ የርዝቁ ጠይር፣ ይረዝቃችሁ ነበር፣ ሲሳዩን ይሰጣችሁ ነበር። ልክ እንደማን? ከማ የርዝቁ ጠይር፣ ልክ አዕዋፍን እንደሚመግብ፣ አዕዋፍን ሪዝቅ እንደሚሰጣት ሁላ ለእናንተም እኮ ይሰጣችኋል እያሉ ነው ነቢዩ ሰለላሁ ዐለይሂ ወሰለም። ታዲያ ሚስጥሩ ምንድን ነው? እሷ በቤቷ ውስጥ ሁና እኔ አላወራ፣ እኔ አልችልበትም፣ ስለዚህ አላህ ራዚቅ ነው፣ ስለዚህ እዚሁ ይረዝቀኝ አለች? ላ፣ እንዲህ አላለችም። ምን ነበር ስራዋ? ተግዱ ኺማሳ፣ ስትወጣ ባዶ ሆዷን ትወጣለች። ተግዱ ነው ያለው ሐዲሱ። በጠዋት ነው የምትወጣው። አርፍደ እንዲሆንኩኝ እንዲሆንኩኝ ሳትል በጠዋት ውጣ ማለት ነው። ተግዱ ኺማሰን፣ በጠዋት ትወጣና ወተሩሑ ቢጣና፣ ስትመለስ ሆዷ ጥግብ ብሎ ይመለሳል ይሉናሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ያ ኡመተል ኢስላም፣ እኛ በምንሰራው ስራ፣ በምንራመደው እርምጃ ሁሉ ነቢዩን ሰለላሁ ዐለይሂ ወሰለም መመሳሰል አለብን። ይህም ደግሞ አላህ ትልቅ ትዕይንትን፣ ትልቅ ትንግርትን በቁርአን ውስጥ ይነግረናል። በሱረቱል አንዓም ምዕራፍ 6 አንቀጽ 90 ላይ እንዲህ ሲል ይናገርልናል። አላህ 18 ነቢያቶችን ከመጀመሪያው page አንስቶ 18 ነቢያቶችን ካጣቀሰልን ከተናገረ በኋላ አንዲትን አንቀጽ እንዲህ ሲል ይናገርልናል። أولئك الذين هدى الله፣ እነዚህ አሁን የነገርኳችሁ ነቢ ኑሕ፣ ዒሳ፣ ኢልያስ፣ እስማዒል፣ ኢብራሂም፣ ዩሱፍ፣ ያሕያ፣ ዘከርያ፣ ሁሉንም 18ቱም የነገርኳችሁ ነቢያቶች أولئك الذين هدى الله፣ እኚህ እኮ አላህ ስብሓነሁ ወተዓላ የመራቸው special የሆኑ ጥሩ የሆኑ የኔ ባሪያዎቼ ናቸው ይላቸዋል አላህ። ታዲ فبهداهم اقتده፣ አንተም ነብዬ ሆይ በነሱ መንገድ ላይ ተጓዝ፣ በነሱ መንገድ ላይ እርምጃቸውን ተከተል። ማናቸው እነሱ? እሱ እኮ ነቢ አደም ነው፣ አቡል በሸር፣ የነቢያቶች አይነታ የመጀመሪያው ቀደምት ነቢይ ነው። ምን ነበር? ምን የሚያደርግ ነበር ማለት ነው? አርሶ አደር ነበር ማለት ነው። ማን? ነቢ አደም አባታችን ማለት እኮ ነው። ያ ኡመተል ኢስላም። ሌላው ማን ነው?
ዳውድ ማለት የተመረጠ ነቢይ፣ ዘቡሩን የተሰጠ ትልቅ ነቢይ ነው። ምን ነበር ታዲያ እሱ ደግሞ? ዳውድ ደግሞ ቀጥቃጭ ነበር ማለት ነው። مع الأسف ዛሬ እኔና እናንተ ስራ ከመከፋፈላችን በፊት ትናንት ስራ ሁሉም አንድ ነበር ማለት ነው። ዛሬ ቀጥቃጭ የእንትና ነው፣ ሸማኔ የእንትና ነው፣ ይህ ስራ የእንትና ነው ይባላል። ይህ ስራ አጥነት ነው። ይህ ስንፍና ነው። ነቢይ ዳውድ ምን ነበር ማለት ነው? አና ቀጥቃጭ ነበር። ምን ብረታዎችን አንድ ላይ አገጣጥሞ እቃዎችን ይሰራ ነበር። ይህ ደግሞ ኢድሪስ ነው። وكان خياطا ሸማኔ ነበር፣ ልብሶችን ይሰፋ ነበር። ይህ ደግሞ ነቢ ኑሕ ነው። وكان راعيا እረኛ ነበር ነቢ ኑሕ፣ ከብቶችን፣ ግመሎችን አልያም ደግሞ ገነም የምንለውን በግና ፍየልን ይጠብቅ ነበር። يا أمة الإسلام። ስለዚህ ነቃ ብለን ስራዎችን ተንቢህ ራሳችን አድርገን መስራት አለብን ማለት ነው። ሌላውንም ብትወስዱ ነቢ ዩሱፍ ኸዛኢን ላይ ተደርጎ የሆነ ቤተ መንግስት ላይ ኃላፊ ሆኖ እየሰራ ነበር። يا أمة الإسلام። ስለዚህ ሁላችንም እዚህ ላይ ተንቢህ ራስን አድርገን oriented ሁነን መስራት አለብን ማለት ነው። وهذا نبيكم፣ ይህ ደግሞ ነቢያችሁ ነቢ ሙሐመድ صلى الله عليه وسلم هو قائدنا هو شفيعنا፣ እኚህ የኛ መሪያችን፣ እኚህ የፍጥረታት አይነታ፣ እኚህ የኛ ነብይ ደግሞ እኮ እነሱም ምን ነበሩ? ገና ከጅምሩ وكان راعيا፣ እነሱም እኮ ፍየልና በግን ይጠብቁ ነበር ነቢዩ صلى الله عليه وسلم። አለፍም ብሎ ምን እያደረጉ ነበር? በሰው ገንዘብ ሹፉ፣ በራሳቸው አይደለም። ለራስ ደረጃ አግኝቶ መስራት ትልቅ ነው። እነሱ ደግሞ ሐተን ምን እያደረጉ ነበር? በኸዲጃ ገንዘብ ስራዎችን እያገለባበጡ ነበር። ሻም ይሄዳሉ፣ አትርፈው ይመጣሉ፣ ትርፏን እየተጋሩ ነበር። እንዲህ ነው ማለት ነው። ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር ተቀማምጠው ሳለ አንድን ሐዲስ እንዲህ ይላሉ። ما من نبي፣ አንድም ነቢይ እኮ አልነበረም አሉ፣ إلا وقد رعى الغنم፣ ፍየልንና በግን የጠበቀ ካልሆነ እንጂ ማንም ነብይ እኮ የተላከ ነብይ አልነበረም አሉ። በዚህን ሰዓት እስልምና ተነስሮ፣ በዚህን ሰዓት ሰሃባዎች ሞልተው፣ በዚህን ሰዓት ከአፋቅ ከምስራቅ እስከ ምዕራብ እስልምና ተዳርሶ ነበርና ሰሃባዎች ግራ ቢገባቸው አንዲት ጥያቄ ከጭንቅላታቸው ውስጥ ወጣ ብላ ተስተናገደች። ምንስ ነበር ያሉት ሰሃቦቹ ረዲየላሁ ዐንሁም ወአርዳ? ወአንተ ያ ረሱለላህ፣ እርሶም ያ ነቢየላህ ትጠብቁ ነበር እንዴ? እርሶም እረኛ ነበሩ እንዴ ሲሏቸው፣ ነዓም፣ አዎ እኔም እረኛ ነበርኩኝ። ለአህል መካ በትንሽ ክፍያ እጠብቅላቸው ነበር ነው ያሉት። እኛ የእርሳቸው ኡመት፣ እነሱ ነቢያችን ጠብቀው፣ እኛ የእርሳቸው ኡመት ደግሞ ከስራ መስነፍ የኛ ባህሪ የኛ መገለጫ አይደለም ነውና፣ ስለዚህ ሁላችንም ይህንን አንግበን ወደፊት እንቅደም እላለሁ። እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ ሱብሓነሁ ወተዓላ ያድርገን። በዚህ ንግግሬ ውስጥ ትክክለኛውን ነገር ከተናገርኩኝ እሱ ከአላህ ነው፣ ተሳስቼ ከሆነ እሱ ከኔና ከሸይጣን ነው። ወአክተፊ ቢሃዘል ቀድር ወሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱ።